ተንበርከክ። አንድ እዛ አፍሮ የት አለ? ተው። እሺ፣ አንድ እዛ አንድ ቅድም መጀመሪያ የመጣ እዛ ጋር አንድ ጨበሬ ጨበሬ የት ሄደ? ና አንተ ጨበሬ ተንበርከክ። ና አንተ ምንድን ነው?
መተት ነኝ።
አታቋርጥ፣ ስነ ስርዓት አፍለው ምን አድርጌ ተባለ?
ትምህርቱን፣ እውቀቱን፣ ጭንቅላቱን ወሰድኩት።
ጭንቅላት መውሰድ ወደ
ወሰድኩት ጭንቅላቱን እንዳለ አንድ ሶስተኛውን ነው የሚጠቀም።
አንድ ሶስተኛ።
አዎ፣ quarter ማለት ነው።
Quarter።
Quarter ኡን ነው የሚወስደው እሱ።
Quarter ብቻ ነው።
ተመረቀብኝ ግን ዘንድሮ ተመረቀብኝ በ engineering እናቱን እና ተመረቀብኝ እኮ።
በ quarter ኡ ነው የተማረቀ።
አዎ፣ በዚህ ተመረቀብኝ።
አንድ
ይዤበታለሁ። በሱ master ኡን ይዤበታለሁ። ዲፕሎም ነበረኝ እያስተማርኩት ነው ተመችቶኝ ጭንቅላቱ የወሰድኩበት።
ከሱ እንዴት ይወሰዳል ጭንቅላት?
እወስዳለሁ። ዘዴ አለኝ፣ system አለኝ፣ የራሴ system አለኝ የምጠቀምበት።
እንዴት?
ማንም አያውቀውም። System አለኝ የምጠቀምበት።
ወሰድክበት ወሰድክበት።
አዎ። ተመረቀ። ዘንድሮ ደግሞ CV እያስገባባ ሲል አብሬው የተከተልኩ አልተማርክም እያልኩት እየነገርኩት በቃ ላሳንቀው ላሳብደው ጭንቅላቱ እያምታታሁት።
ሰይጣን አጋንንት ነው።
ሰይጣን አጋንንት ሰይጣን የሌለውበት ነገር የለም። የሌለውበት የለም። በቃ አልተማርክም እያልኩትኝ ተስፋ የለም እያልኩትኝ ከእናቱ ጋር እያጣላሁትኝ በቃ በቃ
ምንድን ነው ታዲያ? ይሁን ከና
እያልኩትኝ እኮ ነው ሲያይ በቃ እንዴት ትምህርቱ በቃ ኢየሱስ ክርስቶስ በቪዲዮ ያይ ነበረ። በጣም ይከታተላል ትምህርት ልክ የእሱ አይነት ትምህርት ምን አይነት ሰው ነው የሚያስተምረው እያለ ሲል ነው በጣም ተናዶ በቃ ተናደደ። እንደዚህ ሲል እንደዚህ ሲል ተናደድኩኝ።
ለምን ተናደድክ?
እንዴት እንደዚህ ይላል? እንዴት እንደዚህ ይላል?
ማለት አልነበረበትም።
የለበትም የለበትም የለበትም።
በከተማችን ያሉ ክፉ ሰዎች ይህንን ነው የሚያገለግሉት። በከተማችን ያሉ አመፀኞች በጣም ቤተሰቦቻችንን ጨምረው ይህንን አጋንንት ነው የሚያገለግሉት። ለምን እንደዚህ ካላሉ ሰዎች መጥተው ሊድኑ ነው፣ የእግዚአብሔር ክብር ሊገለጥ ነው። ስለዚህ ዝም ብለህ እንድትዘባርቅ ያደርግሃል። ደግሞ ምንድነው የለመድነው ክፋት ስለሆነ የዛ ሁሉ መግለጫ ጭምር ነው። በለመድነው ባህሪያት የሚለካ ነው ያ መንፈሳዊ ሕይወታችን። የክፉ ዘሮችም ስለሆን ቀና እንናገራለን ብሎ መጠበቅ አስቸጋሪ ነው። ልክ እሱ ግን በጎ የሆነ ሀሳብ ሲይዝ መንፈሱ ተናደደ። እንዲህ ማለቱ ነው አንተ ያስቸገረህ። ምን አለ?
በጣም ለምን ይላል ለምን ይላል? ትምህርት የኢየሱስ ክርስቶስ አይነት ነው ብሎ በሆዱ ሲያስብ እንዴት እንደተናደድኩኝ በቃ አበድኩኝ አበድኩኝ አበድኩኝ። በቃ ሲያይ የሆነ መብራት ነገር በቃ ምን አይነት ሰው ነው? ምን አይነት መብራት ነገር ነው ሰውዬ ለዚህ ኢትዮጵያ የመጣ ምን አይነት ሰው ነው ሲል እንዴት እንደተናደድኩኝ። በእናትህ ሞኝ ህዝብ እኮ ነው። ለምን ያውቃል? ማወቅ የለበትም።
ምን ይሁን ታዲያ ምን ይሁን?
በቃ ዝም ብሎ ይኑር። ምን ይሰራለታል እዚህ መምጣት? ምን ይጠቅማል?
ንገራቸው።
ምን ይጠቅማችኋል እዚህ መምጣት? አትምጡ፣ ሸሚዝ ምናምን አትግዙ፣ ዝም ብላችሁ ኑሩ። ምን ይሰራል? ሂድ church፣ እዛ ጴንጤ እዛ ሂድ፣ እዛ ይሻላል። እሺ፣ አዎ ልክ ነው። ምን ይሰራል?
ወዴት ይሄድ ህዝቡ?
እዛ church አለ፣ እዛ ሂዱ። እዛ አለ ዳንስ፣ ቆንጆ ነገር አለ፣ ሁሉ ነገር አለ እዛ።
ምን አለ
የሌለ ነገር የለም፣ የሚመች ነገር አዎ።
እዛ። እዚህ
እዚህ መሞት አለ እንዴ? ሞት ምድብ፣ ሞት ምድብ ነው።
እዚህ
አዎ፣ ስጋውን እየገደለ አያመችም። ዝም ብሎ አይኖርም። እያመቻቸ ምንድን ነው?
መች ታኖራላችሁ? ይኸው ጭንቅላት እየወሰዳችሁ። አሁን እሱ ኢንጂነር ነው ወይስ ምንድን ነው?
ኢንጂነር ነው። ኢንጂነር ሆነብኝ። እናቱን ሆነብኝ።
ሆነብህ።
ትንሽ ትንሽ እየጸለየ እየሄደ እኔም ላስተወው ነበር እኮ እየጣርኩኝ እየጣርኩኝ ላስተወው። እናቱ ደግሞ የሆነች ነገር የትና እዛ ጋ ናት መሰለኝ እየሰገደች።
የታለች እናቱ? ጥራት
ቤተሰቡ እኮ ክርስቲያን ሆነ ደግሞ የሚያናድ ሁሉም ግን እንጀራቸውን ይዤዋለሁ። የሚገርም ነገር እንዳለ እንጀራቸውን ይዤዋለሁ የሁሉንም።
እስቲ ጥራት እናቱ።
ገንዘብ ምናምን ይይዛሉ ያገኛሉ። አውድመዋለሁ።
አውድመዋል።
ወንድ ነኝ ወንድ ነኝ። ይሄ ደግሞ ይንቀለቀላል። ምን አባቱ ነው የሱ እውቀት? አስተኛዋለሁ። ሽባ እንደውም ላደረገው ነበር። የሚገርም ነገር ማለት በሰውነቱ ገብቼ paralyzed ነበር ማለት ይህን እጁን ይዟለሁ።
እንዴት?
ሌሊት እየመጣው እንቅልፉን ጭንቅላቱን ይዘዋለሁ። ትምህርት ላይ ሲፈተን አስረድቶ እንደዚህ ምናምን እሱን ዜሮ ነው የማደርገው። ባለፈውማ በቃ ነቃብኝ ትምህርት ላይ የሚገርም ነገር ማለት ነው። በደንብ ሰርቶ አጥንቶ ምናምን full ሆኛለሁ ብሎ እዛ ሲሄድ አይኑን ጭፍን አደረኩበታል።
ጨፈንክበት? እስቲ እንዴት ጨፈንክበት?
በቃ ሂጄ አደነጋገርኩት። ምን እንደመጣ ምን እንደመጣ እንዳያውቅ በቃ ዜሮ አደረኩበት።
ለምን?
ተመቸኛ፣ እንዲሁ ነኝ። ስራ
ደግሞ ይቺ የምትቋጠረው ነይ ቋጠሯ ይቺ
ሲማር ነው እሱ ሲማር ነው እንደዚህ ነው።
ይሄ መቋጠር
እየረሳው
ይሄ ቋጠሮ ኢንጂነር አሁን እንግዲህ እንዲህ ቋጠሯም ኢንጂነር ታዲያ ጥሩ ነው እንዴ?
አይከረከማል። ወደ ሰባት ቦታ አስገብቷል። ሰባት ቦታ አስገብቷል። ዘግቼው ነበር መጣህለት አንተ። ወይኔ
ሰባት ቦታ
ሰባት ቦታ አላስጠራውም ነበር። የሚገርም ነገር ማለት አላስጠራውም ነበር።
ሰባት ቦታ አስገብቷል።
እንዲህ አብድ ጭንቅላቱ ፍንድት እንዲል ላረገው ነበር። ደረስክለት። ትናንትና እንደ ድንገት እስቲ ቪዲዮ ልይ ብሎ ከእሷ ተቀብሎ ሲያይ እኮ ነው ይሄ ሀሳብ ሲመጣለት እንዴት እንደተናደድኩ።
ገና ቪዲዮውን አይቶ መምጣቱ ነው።
አዎ።
እስከ ዛሬ የት ነበር?
ኢንተርኔት ምናምን ያያል። በጣም ነው የሚወድህ፣ በጣም ነው የሚወድህ።
እቺ ጨበሬ ቋጥ
እኮ ነው የሚነግረው ለሰው ሁሉ እዛ ትምህርት ቤት ሰዎች ክርስቲያኖችም አሉ የሚያናድሁ ማለት ነው።
የት
ክርስቲያኖች ሆነው ኦርቶዶክስ ሆነው በጣም አማኞች ሆነው ስለ አንተ ክፉ ያወራሉ። አልገባቸውም። እሱ ደግሞ እዩ፣ እመኑ፣ መጀመሪያ ማየት ነው ማመን። ከዛ በኋላ ምን ችግር አለ? ትተወዋለህ፣ ሁሉ ነገር ትተወዋለህ።
ክፉ ዘር እኮ ነው። ክርስቲያን መሆኑ እኮ አይደለም፣ ክፉ ነው። ክፉ በባህሪው ክፉ ነው። ያው አንተ አለ ደግሞ አንተ እያለህ እንኳን ይኸው አልተሸነፈም።
ማደነጋግረው።
ይሄ እንግዲህ ይሄም ክፉ መንፈስ ነው። ክፉ መንፈሱ ሆኖ እያለ እንኳ አላሸነፈውም። የባህሪን ክፋት ግን ከሰይጣን ይበልጣል። ይህንን ነው ማወቅ ያለብን። አንዳንድ ጊዜ ምን እንላለን? መንፈሱ እኮ ነው እንላለን። መንፈሱ አይደለም። መንፈሱ እያለ መቋቋም እንደውም ይቻላል። የባህሪ ክፋት፣ የደም ክፋት፣ የአጥንት ክፋት አለ። የአጥንት ክፋት፣ የስጋ ክፋት፣ የነፍስ ክፋት፣ ክፋቶች ስር የሰደዱም አሉ። የነፍስ ክፋት ከሆነ ምንጊዜም አይገባህም። የደም ክፋት ከሆነ ቀስ ቀስ እያልክ ቀስ እያልክ ቀስ እያልክ ትለወጣለህ። የስጋ ክፋት ከሆነ ቀስ እያልክ የአጥንት ክፋት ከሆነ ግን ያው መቃብርም ልክፍት ነው የሚሆነው። መቃብሩ ራሱ ልክፍት ነው። ያው የሚቀረው አጥንቱ ስለሆነ ተቀብሮም አጥንቱ የልክፍት አጥንት ይሆናል። እሺ።
ምን ላድርግ? ምን ልታዘዝ?
እንደዚህ ነው የሚባለው።
አዎ፣ ምን ልታዘዝ?
ማተቡንም በጥሰው ነው።
አረ አመዋለሁ። አንገቱ ላይ ሲያደርግ አመዋለሁ።
ማተቡን?
አዎ፣ እንዲያደርግ ደስ አይለኝም።
ለምን?
ሲያደርግ አመዋለሁ።
በሀገራችን ያሉ እንደው የተማሩ ሰዎችን ለምንድን ነው ቀድመህ የምታጠቃው?
እነሱ ላይ ነው ዋናው ነገር ያለ። ሁሉን ነገር ማድረግ ይችላሉ። ሁሉን ነገር ማድረግ ስለሚችሉ ስለማሳመንም ስለሚችሉ እነሱ ነው። የሚገርምህ እኮ ከልጅነቱ ራሱ ትምህርት ጎበዝ ነበር። ግን ቤተሰቡን እድሎቹን አዘጋግቼ ቶሎ በጊዜ እንዳይማር ራሱ ወደ ብዙ አመት አቋርጧል። ወደ 3 አመት ነው ምናምን ትምህርት።
ላዩ ላይ ስንት አመት ነው ካለበት?
እኔ ወደ 11 አመት፣ 11 አመት።
መተቱ የት ነው የገባበት?
አዎ። ፈተና ስፈትነው ያስተማርኩት በጣም ተመቸኝ። በቃ ሁሌ ይመልሳል። ድፍን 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 ሲያደርግ ይሄ ሰውዬ የኔ ነው ብዬ ወሰድኩት።
ምኑን?
ጭንቅላቱን በቃ ወሰድኩትኝ።
እያስተማርከው?
አዎ፣ እያስተማርኩት በቃ የኔ ነው፣ እኔ በዚህ ይሄን ልጅ መውሰድ አለብኝ ብዬ ወሰድኩትኝ።
አስተማሪ ሆነ?
አዎ። ምን ችግር አለ? ምን ይከለክላል? ምን ይከለክላል?
አስተማሪ ለልጆቹ እኮ አስተማሪ ነው። ይሄ እኮ መንግስት መድቦታል፣ አስተማሪ ነው።
ታዲያ ያስተምራ ምን የሚያስተምር እንደ በትክክል የሚያስተምር ያስተምር። እኔ ለራሴ ደግሞ የሚጠቅመኝ መንገድ የምሰራበትን እሰራለሁ። ምን ችግር አለ?
ከእሱ ጭንቅል ጋር ምን አገናኝ? እሱ ተማሪ እኮ ነው።
ፈልገዋለሁ። በቃ ጭንቅላቱ ደስ አለኝ። በሱ መስራት አለብኝ። እኔ በሱ መስራት አለብኝ።
በሱ ጭንቅላት?
አዎ።
ለምን?
በቃ መስራት ስላለብኝ ነው። ለምን ይባላል እንዴ? እንዴት ነው ለምን ትለኝ?
ዩኒቨርሲቲ ውስጥ ነው ወይስ ኮሌጅ ውስጥ?
ገና ትንሽ እያለ፣ ገና ትንሽ እያለ እኮ ነው የወሰድኩት። ገና ትንሽ እያለ ነው የወሰድኩት።
ስንት ዓመት ልጅ ነው?
ሰባተኛ ክፍል እኮ ነው የወሰድኩትኝ።
ሰባተኛ ክፍል?
አዎ።
እና ወሰድከው?
አዎ። ማንም ሰው አልነቃብኝም።
አስተማሪ ሆነ?
ምናምን ይላል፣ አስሬ ይቀባጥራሉ ሰዎች። እናቱ ወደዚህ እንደዛ የሆነ ጭንቅላቷን ማወጋዝ በቃ ውዝግብግብ ማድረግ ነው ስራዬ። በቃ ስራዬ ነው። እኔ ምንድን ነው ምን ችግር አለው? የራሴ ስራ ስለሆነ።
አንተ ሰይጣኑ የሰው ጭንቅላት ትወስዳለህ እንዴ?
ለተጠቀመብኝ ምን ችግር አለ? እወስዳለሁ፣ እሰጣለሁ። የማንንም እሰጣለሁ። እዚህ ጋር አንስቼ ለአንዱ ያገልግለኝ እንጂ እኔን ያገልግል እንጂ ምን ችግር አለ? አንተ እግዚአብሔር የሰጠ ስታገለግልለት አይደል? ስትጸልይ፣ ስትጾም፣ እግዚአብሔርን ስለምን ይሄን ሁሉ የሰጠ። ስለዚህ ለእኔ ደግሞ እኔ ደግሞ የማልሰጠው ምንድን ነው? ለእኔ ሰዎች ለምንድን ነው የማልሰጠው? ይችን ብቻ ንገረኝ እስኪ።
ከሰው ነጥቆ አይሰጥማ።
እንዴት ነው የማይሰጠው? እንዴት ነው የማይሰጠው? እንዴ ከሰው ነጥቆ ከማንም ከምንም እነጥቃለሁ።
እግዚአብሔር እኮ ከራሱ ነው የሚሰጠው።
እግዚአብሔር የራሱ ነው አለው የራሱ። እኔ ከማንም ከፈለኩት በቃ ስራዬ ነው ይሄ። ያኛውን ማበሳጨት ይሄኛውን የራሴ ሰው ማድረግ።
ስንት ናችሁ?
ወደ 300 ነን።
300 ሰይጣን አጋንንት
ሁሉ ነገር ሰይጣንም አጋንንትም አለ።
ስንት ናችሁ?
300።
300።
300 አልኩ እኮ፣ አልኩ እኮ 300።
ቀጠቀጣችሁ?
ስቀጠቅጥ ይኸው የተሰበረበት እዛ ትምህርት ቤት እያለ።
እዛ የሚቀጠቅጣችሁ ነበር?
አዎ፣ ትንሽ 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 ሳበሳጨው አንዳንዴ እንደውም ፈተና ሳበላ አይሄድም፣ ደስ ይለኛል።
እሺ እናታችን እህት ነሽ አንቺ?
አይ፣ ከኔ ከእሳቸው ጋር መጥቼ ነው።
እኔ ነኝ እናቱ፣ እኔ ነኝ።
እናቱ።
አዎ።
እንዴት ነው? ጎበዝ ነበረ ልጁ?
በጣም ጎበዝ ነበረ። ትናንትና እንትኑን እያየነ አንገቱን እንዲህ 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 አደረገው።
አንገቱን ነቀ
አንገቱን ነቀነቀው። አሁን እኔ በመቁጠሪያ ስደበድበው መልሶ እንትን አለ፣ ጠፋ።
ቀቱት በመቁጠሪያ?
አዎ፣ በመቁጠሪያ ማታ እንትኑን እያየነ አንቀጠቀጠው። አሁን ምንድነህ በስመ አብ ወልድ መንፈስ ቅዱስ ምንድነህ ብዬ ስቀጠቅጠው እንደገና ጠፋ።
ልቡን መለሰ።
አዎ፣ መለሰው ልቡን። አሁን እሱ ማማተበና በስመ አብ አለና ደህና ነኝ አለ።
መኖሩን አወቀ ማለት ነው።
ያውቃል፣ ድሮ በፊትም እናውቃለን መኖሩን።
መንፈሱ መኖሩን።
አዎ፣ መንፈሱ መኖሩን እናውቃለን። አንደዚህ ትምህርት ቤት መጀመሪያ ሊሄድ ሲል እንደዚሁ አስጮሆ እና የዛን ጊዜ ደግሞ ያው ትምህርቱ እንዳይቀርበት ብለን ሸኘ ነው።
የት ሀገር ነው የተማረው?
እስጢፋኖስ ሳሉሶ እንትን ጅማን አልፎ ነው፣ ሩቅ ነው።
የት ነው የተማረው አንተ?
ቴፒ።
ቴፒ ነው።
አዎ፣ ቴፒ ዩኒቨርሲቲ።
ቴፒ ዩኒቨርሲቲ። ማተቡን እንዳያደርግ ነው የምታደርገው?
አዎ፣ አቃጥለዋለሁ፣ ራሱን አሟለሁ። እዚህ ጋር እንዳለ እኔ ነኝ እኮ። ይሄ ውስጡ እኔ ነኝ።
ምን ታደርገዋለህ?
በቃ እንዳለ እኔ ነኝ። ትንሽ ነበር የቀረኝ እኮ።
ምን ልታደርገው?
ቀውስ ወይ ሽባ ላደርገው በቃ በእግዚአብሔር እንዳያምን፣ እግዚአብሔርን እግዚአብሔር ይላል እሱ።
ይላል እሱ።
አዎ ይላል። በእግዚአብሔር እንዳያምን ነበር ፍላጎቴ።
አይመችም።
በቃ የሆነ ፈላስፋ እንዲሆን ነበር ፍላጎቴ፣ ግን አይከተልም።
አይከተል። በል ተዘጋጅ፣ ቡዳ ና ተዘጋጅ። ዋጥ ነው ውጣ። እጁ ነው የምትቆላልፈው፣ አፉንም እንዳይናገር ነው።
እንዳይናገር ነው፣ እንዳይናገር ሽባ እንዲሆን።
ሽባ እንዲሆን። እስቲ እንዴት ነው የምታደርገው? አፉን እንዴት ነው የምታደርገው? ሰይጣንና አጋንንት ነው።
አጋንንት ነን፣ አጋንንት ነን፣ አጋንንት ነን።
አንተ ሰይጣኑ እንዲህ ነው ተፈጥሮህ ወይስ አርግ የተባልከው ነው?
አርግ ተብዬ ተልኬ ነው።
አፉንና እጁን ያዘው። አንዳንድ ሰዎች ብድር ይበደሩና ሰውየውን ይዘጉታል። አፉንም እጁንም ዝጋው ይባልና በቃ በእጁም አይናገሩም፣ በአፉም አይናገሩም። በእጁ እንዳይጽፍ እጁን፣ በአፉ እንዳይናገር አፉን። ከዛ በቃ ሰውየው ይዘጋል፣ ብድሩ ይቀራል። አይናገርማ ሰውየው። ይሄ በአብዛኛው ብዙ ነጋዴዎች ጋር የገጠመ ችግር ነው። ይሄ በል ትሄዳለህ አትሄድም?
እሄዳለሁ፣ እሄዳለሁ።
ስንት ዓመት ነው ከያዝከው?
4 ዓመት ነው። 4 ዓመት ነው።
ምን አደረግከው?
ምንም አላረኩትም፣ አልቻልኩም። ምንም አላረኩትም።
ወጥ ነው ውጣ፣ ካፉ ላይ ውጣ። ቶሎ በል ቶሎ። አፉን መልስ፣ አፉን መልስ። ተዘጋጅ፣ ተንበርክክ፣ ንገረው። አንተ አይመለጥም በለው፣ አይመለጥም በለው።
ምን?
ማምለጥ አይቻልም በለው።
ማምለጥ አይቻልም። እዚህ ከገባ አይቻልም። እዚህ በቃ የት እንደሆነ ታውቃለህ? የአሜሪካን እስር ቤት። ኢትዮጵያ ይመለጣል። የኢትዮጵያ ቆርቆሮ ነው ምናምን ታመልጣለህ፣ ችግር የለውም። እዚህ ከገባሽ ግን የለች። በቃ ምን ታደርጋለህ? ጓንታናሞ ብራቮ ያራዳ ልጅ ይመቸው።
ጓንታናሞ።
ጓንታናሞ።
አንተ ደግሞ ይሄ ጓንታናሞ ይላል።
አዎ ልክ ነው፣ ልክ ነው።
እዚህ አይመለጥም።
አይመለጥም፣ የለች፣ ዝግ ነው በቃ ምን ታደርጋለህ?
አንተ እዛማ ያምሰረው ነው፣ አፉን ዝጋው ነው መሰለኝ። እዛው ጋር ግን ቆይ፣ እዛው ነው። ተዘጋጀች፣ ተዘጋጅ። አንተስ ምንድን ነው?
እሺ። እሺ።
አንተ ክንደይ ዓመት ከያዝከው?
21።
20 ዓመት።
ሓደ ነው።
21 ዓመት።
እወ፣ እወ፣ እወ።
ቡዳ ነው ሰይጣን?
ቡዳ።
ቡዳ። የት ሀገር ነው የያዝከው?
ቡዳ ፈለገበት፣ ፈለገበት።
የት ነው ፈለገበት?
ፈለገበት።
ኣበይ ፈለገበት?
ገዛይ፣ ኣብ ገዛይ።
ኣበይ ዓዲ?
ኣገዛይ ፈልገት ኣፅቢ ይበሃል።
አጽቢ።
ኣዎ ኣለዎ፣ ወዲ ዓዲ ኣለዎ፣ ፀውዓዮ።
በቃ ተዘጋጅ፣ አሁን ተዘጋጅ። አፍ ላይ ውጣ፣ ቶሎ በል። ስንት ሰይጣን ነው?
ክልተ።
ክልተ። እሺ በል ተንበርከክ፣ ተንበርከክ። ተጋዛ እኮ አልኩህ። ተዘጋጅ አንተ። እጁንም ልቀቅ ብያለሁ። ልቀቅ እጁን። ይህን ጨበሬ ቶሎ ቆርጠት።
አሁን ደግሞ ወደ ስራው ትገባለህ፣ ወደ ህይወቱ ትገባለህ። መጀመሪያ ትምህርቱ ላይ ነበረ። ትምህርቱን ሲጨርስ ጭንቅላቱን ታወዛገበዋለህ። አልተማረም ምናምን ትላለህ። ስራ ታሳጠዋለህ። ተስፋ ታስቆርጠዋለህ። ቤተክርስቲያን ምናምን ይቀርልሃል። እጁን ሽባ ታደርጋለህ። በቃ።
ይሄ ነበር ፕሮጀክቱ።
አዎ ወስደዋል። ከዚህ በኋላ ወስደው ሄደ ነበረ። በቃ በራሱ ጊዜ አልጋ ላይ ከሆነ በኋላ ምን ችግር አለ?
ችግር የለም። አልጋ ላይ ከሆነ ችግር የለም።
አዎ።
እኔም እንደዛ እኮ የነበር። ይሄም እኮ ተምሮ
ኧረ
Banking and finance, banking and finance።
የተማረው።
አዎ። አሁን እሱ ሲፈተን ዲግሪ ሊያመጣ ብሎ ነበር። ጨረኩት።
ምኑን?
በቃ እውቀቱን በቃ ፈተና ሲፈተን ይጸልያል። አሁን ግማሹን ወሰድኩ፣ ግማሹን ግን አልቻልኩም። ያው ዲፕሎማ መጣ። በቃ አሁን ደግሞ ተመረቀ። ተመርቆ ወደዚህ መጣ።
የት ሀገር ነው የተመረቀው?
እዛ አስመራ ነው። አስመራ።
እዛ ነው የተመረቀው?
አዎ።
ከአስመራ ከቴፒ። ይሄስ ከየት ነው?
ከሳውዝ አፍሪካ፣ ሳውዝ አፍሪካ ነው የሚኖረው። ከዚህ ነው የተላከበት።
ከዚህ ነው።
ከዚህ ነው የተላከ።
ይህ ከዚህ ከትግራይ። አብላይ ተዘጋጅ፣ ተዘጋጅ። አፍላይ ጠቅላላ አፍላይ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ቶሎ ሰባት እጅ ሆነ ቶሎ በል። እግዚአብሔር ይመስገን። እሺ ማነው? ማነው?
ሰለሞን፣ ሰለሞን።
ሰለሞን ማ?
ግርማ።
እሺ ጸጋ ያዝ። ማነው?
ወልደ ማርያም ስሜ፣ አለማዊ ስሜ ደረጀ።
ደረጀ። የጨበሬው ምንድን ነው?
እዛ ነው እንደዚህ ያደረኩ ዝም ብዬ።
እ?
ዝም ብዬ እዛ በቃ ግቢ እንደዚህ ዝም ብዬ እጠቀልላለሁ። ሁሉም አዎ፣ ዝም ብሎ ስናጠና ምናምን እጠቀልላለሁ።
መጠቅለል ነው። ምን የኛው ትውልድ ጠቅልል እኮ ሆኗል እኮ። እንዴት ነው ነገሩ? በሙሉ መጠቅለል ነው።
አይቻለሁ አባ፣ በጣም ተሰቃይቻለሁ። ሌሊት ሳጠና ያመኝ ነበረ። ለማንም አልነግርም። ውስጤ በውስጤ ይዤ በቃ ቀየው ነበር። በጣም በቃ በጣም ችግር ላይ ነበርኩኝ። በውስጤ ነው ሁሉን ነገር የሚይዘው። ለማን ለጓደኞቼ ወላ ለምናምን አልነግርም። ነገር ላያውቁ ስለሚችሉ መናገሩ ጥቅም የለውም ብዬ በውስጤ ነው የሚይዘው። ምንም አሁን እኮ ትናንትና ነው እኔ ይኸው ከእናቴ ቪዲዮ ከፍቼ እያየን እርስዎን ሌላ ጊዜም አያለሁ፣ በኢንተርኔት ምናምን አያለሁ። ከፍቼ እያየው በቃ የሆነ በቃ እርስዎን ሳይ ደስ ይለኛል እኔ ብዙ ጊዜ ማለት ነው። እና ትናንትና ደግሞ ትምህርቱ የሚገርም በቃ የሚገርም በቃ ኢየሱስ ክርስቶስ የሚያስተምር ነገር ነው የመሰለኝ። እንደዛ ብዬ ሳስብ በቃ የሆነ ሰዓት አላውቀውም።
መርበትበት ጀመር።
አዎ በቃ ከዛ ጋ ነበርኩኝ። እንደውም እዛ ጥግ ነበርኩኝ።
300 ሰይጣን ነበረበት።
እኮ ተሰቃይቻለሁ አባ። ይኸው እጄ ሁሉ ያመኝ ነበር። እንደው ስፈተን ራሱ እጄ እንደዚህ ያደርገው ነበር። እጄን እንደዚህ ያደርገው የማውቀውን ይጠፋብኛል።
የምታውቀው ነው የሚጠፋው።
ዜሮ ያደርግብኛል።
የሚገርም ነው። በልችን አንቁረጣትና።
እሺ አባዬ አመሰግናለሁ።
በል በርታ፣ በደንብ ታጁ በርታ፣ በርታ። እሺ፣ እሺ፣ በርታ፣ አይዞህ።